ክርስቶስን ለምን ተከተላችሁት? ለመብል፣ ለልብስ፣ ለመኖሪያ እንዲሁም ለምትጠጡት ነገር እንዲሁም ለሕይወት አስፈላጊ ለሆነ ነገር ብላችሁ ነው ክርስቶስን ተከተላችሁት? ወይስ ለሕይወት ብላችሁ ነው ክርስቶስን ተከተላችሁት? ለመብል፣ ለልብስ፣ ለቤት፣ ለተለያዩ ነገሮች ክርስቶስ የተከተሉ ሰዎች ያንን ካላገኙ ግን ከክርስቶስ ጋር አይቆዩም፣ አይዘልቁም። እሱን ከመከተል ይታክቱና ወደ ኋላቸው ይመለሳሉ። ነገር ግን በምድራዊ ነገር ያልተያዙ፣ በምድራዊ ነገር ክርስቶስን የማይከተሉ፣ ነገር ግን ለሕይወት ሲሉ ክርስቶስን የሚከተሉ ሰዎች በፍጹም ወደ ኋላ አይመለሱም። ስለዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 18 ላይ አንድ ታሪክ ይናገረናል። እነኚህ ታምራትን ያዩ በታምራት የተመገቡ ሰዎች ክርስቶስን በድጋሚ እንደፈለጉት የእግዚአብሔር ቃል ይናገራል። ያን ታምር በተሰራበት ወደ ጥብርያዶስ ስፍራ እንደሄዱ በዛ ባቀኑ ጊዜ ግን ክርስቶስንና ደቀ መዛሙርትን እንዳላገኙ የእግዚአብሔር ቃል ይናገራል። ነገር ግን ፍለጋቸው በዛ ብቻ አላበቃም። መርከብ ላይ ወጥተው ወደ ቅፍርናሆም እንደሄዱ የእግዚአብሔር ቃል ይናገራል። ነገር ግን የጠበቁት ሳይሆን ያልጠበቁት ነገር ነበር እዛ የጠበቃቸው። ክርስቶስ የልባቸውን መሻትና ፍላጎት ስለሚያውቅ እነሱ የፈለጉት የስጋን መብል እንጂ የሕይወት መብል ስላልሆነ፣ እንዲሁም ደግሞ ያንን ታምራት ሊመለከቱም አይደለም። በታምራት ተደንቀው አሁንም የእግዚአብሔርን ታምራት ሊያዩ ሳይሆን ለስጋቸው ለአሁኑ ለሚያስፈልጋቸው ለስጋ ጉዳይ ብቻ እንጂ ክርስቶስን የፈለጉት ለሕይወታቸው እንዳልፈለጉ የእግዚአብሔር ቃል ይናገራል። አሁን ግን የምትበሉት እንጀራ ሳይሆን እኔን ነው የምትበሉት፣ አሁን ግን የምትጠጡት ደሜን ነው ብሎ በተናገረ ጊዜ በዚያ ንግግሩ ተሰናከሉና ወደ ኋላቸው ተመለሱ። እነኛ ግን ለሕይወት የተከተሉ ግን አብረው እስከ ፍጻሜው ድረስ ዘለቁ። እናንተስ ክርስቶስን የተከተላችሁት ለመብል ለምድራዊ ነገር ነው ወይስ በእርግጥ በእውነት ሕይወትን ፈልጋችሁ ነው ክርስቶስን የተከተላችሁት? እወዳችኋለሁ። ይህንን መልእክት ለብዙዎች ደግሞ እንዲደርስ እባካችሁ share አድርጉላቸው። እወዳችኋለሁ።